በከተማዋ ኢንቨስት ለሚያደርጉ ባለሀብቶች 84 ሄክታር መሬት ማዘጋጀቱን የአቀስታ ከተማ አስተዳደር አስታወቀ። የጀመሯቸው ስራዎች ሲጠናቀቁ ለበርካታ ስራ ፈላጊዎች የስራ ዕድል እንደሚፈጥሩ በከተማዋ ኢንቨስት እያደረጉ የሚገኙ ባለሀብቶች ገልጸው ከተማ አስተዳደሩ ልዩ ድጋፍና ክትትል እያደረገላቸው መሆኑንም ተናግረዋል። መስዑድ ጀማል ተጨማሪውን አዘጋጅቷል።
ኢንቨስትመንት ለአንድ ከተማ እድገት ብሎም ለሀገር ብልጽግና ፋይዳው ከፍ ያለ ነው። የአቀስታ ከተማ አስተዳደር ለኢንቨስተሮች ምቹ ሁኔታዎችን በመፍጠሩ የተለያዩ ባለሀብቶች በከተማዋ ተሰማርተው እያለሙ እንደሆነ ተመላክቷል። አሚኮ ያናገራቸው አልሚዎች የጀመሯቸው ስራዎች ሲጠናቀቁ ለብዙ ስራ ፈላጊዎች የስራ ዕድል እንደሚፈጥሩ በመጥቀስ የከተማ አስተዳደሩ የተለየ ክትትልና ድጋፍ እያደረገላቸው መሆኑን ገልጸዋል።
ይሄ የተሰማራንበት ዋናው አግባብ ምንድነው? ዩኒየኑ አሁን ባለው የነዳጅ እጥረት ምክንያት ይህን አገልግሎት ለመስጠት ኢንቨስት ያደረገበት አግባብ ነው ያለው። Almost እስካሁን ድረስ ይሄ ስራ ወደ 11 ሚሊዮን አካባቢ ኢንቨስት ስራ የተደረገበት አግባብ አለ። ይሄ ሲያልቅ ወደ 37 የሰው ኃይል ቅጥር ተቀጥሮ የነሱ የስራ እድል የሚፈጥርበት አግባብ አለ። ለዚህ ላለው ለስምንት ወረዳ የመኪና ነዳጅ አገልግሎት የሚሰጥበትን አግባብ ስለሆነ ያለው ዘርፈ ብዙ ነው። ከተማ አስተዳደሩ ጥሩ አግዝ ነው ያደረገልን። ቦታ በመስጠት በኩል፣ እየመጡ ስራውን በመከታተል በኩል፣ በይህ ጎደለው በይህ ቀነሰው በማለት በኩል ጥሩ ስራ እየተሰራበት እየደገፈን ያለው ይሄ ሊበረታታ ይገባል።
በገበያ ልማት ነው ይህን ኢንቨስት ያደረግነው። ይህን ህንፃ ሁለገብ የገበያ ማዕከል ህንፃ ነው ገንብተን ያው ለወረዳውም አስተዋጽኦ ለከተማውም እድገት ይሆናል በሚል ታሳቢና የራሳችንም የኑሮ ሁኔታ እንለውጣለን በሚል አምነን ነው ተደራጅተን የገባ ነውና እኛ ተደራጅተን 40 ሚሊዮን አካባቢ ነው እቅድ ይዘን ወደዚህ ለስራ የገባ ነውና ብዙ ነው ያሰብነው። እኛ ሆቴልም አለው፣ የስብሰባ ማዕከል አለው፣ ሌሎችም ሱቆች አሉ። በጣም ብዙ ወደ 60 ምናምን ሱቆች ነው እንትኑ ዲዛይኑ ላይ እና ብዙ ችግር ይፈታል ብለን ነው አስበን የገባ ነው። ከተማ አስተዳደሩም ከፊት ብዙ እያገዘ ነው፣ ለመስጠትም ፍላጎት አለው።
የአቀስታ ከተማ አስተዳደር ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ አለባቸው ግዛው በከተማው 84 ሄክታር መሬት ለሚመጡ ባለሀብቶች ተከልሎ መቀመጡን በመግለጽ ባለሀብቶች በከተማዋ ኢንቨስት እንዲያደርጉ በልዩ ሁኔታ እየሰሩ እንደሚገኙ ተናግረዋል።
በጣም ሰፊ ኢንቨስትመንት አማራጮች አሉን። እንደ ከተማችን በከተማ አስተዳደራችን ላይ 84 ሄክታር ለአምራች ኢንተርፕራይዞች እንደዚሁም ለሚመጡ ባለሀብቶች የሚሆን የኢንዱስትሪ ፓርክ ተከልሎ የተቀመጠና ለልማት አገልግሎት ሊሆነን የሚችል ሀብት አለ። ባለሀብቶችን ባለን አቅም ደረጃ እየጠራን የማወያየትና ወደ ተግባር ምዕራፍ ሲገቡ ሊፈጥሩባቸው የሚችሉ ምቹ ያልሆኑ ተግባራቶችን በመለየት ቀድመን በመፍታት ባለሀብቶች በከተማችን ላይ ገጽታን የመገንባት እንጂ አትርፈው የማይወጡባት ከተማ እንዳትሆን ጥረት አድርገናል። ስለዚህ ከተማችን እስካሁን ባሉ የገቡ ባለሀብቶች ውጤታማ ናቸው።
የአቀስታ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ብርሃኑ ሽመልስ ከተማ አስተዳደሩ ከተማዋን ለሚያለሙ ባለሀብቶች ምቹ አሰራርን መፍጠሩን ገልጸው ባለሀብቶች በከተማዋ ኢንቨስት እንዲያደርጉ ጥሪ አቅርበዋል።
ከተማችን እጅግ ሰላም ወዳድ የሆነ ማህበረሰብ የሚኖርበት፣ ከየትኛውም አካባቢ መጥቶ በሰላም የሚኖርበት አካባቢ ነው። ባለሀብቶች ሀብታቸውን እዛ አካባቢ ኢንቨስት ቢያደርጉ አንደኛ ለምዕራብ ወረዳዎች center ሆኖ የሚያገለግል አካባቢ ስለሆነ በርካታ በዚያ አቋርጠው የሚሄዱ መስመሮች ያሉበት ነው እና በቀላሉ ማትረፍ፣ በቀላሉ ትልቅ ገበያ ማግኘት የሚችሉበት እድል ስለሆነ፣ በከተማ አስተዳደሩ በኩል ደግሞ በርካታ ምቹ ሁኔታዎች ያሉበት፣ ማበረታቻዎች ያሉበት፣ ቢሮክራሲ ያልበዛበት አሰራር እየተከተልን ስለሆነ ወደዚህ መጥተው ኢንቨስት እንዲያደርጉ ነው ጥሪ ማስተላለፍ።